ሰላም እንደምን አላችሁ? ውድ የልሳነ ኩሉ YouTube channel ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላምታ ይድረሳችሁ። ታዲያስ እንዴት ናችሁ? ስራ፣ ጤና እንዴት አድርጓችኋል? እኔ ጋር ሁሉም ሰላም ነው፣ ፈጣሪ ይመስገን። እሺ እንግዲህ ወደ ልሳነ ኩሉ YouTube channel እንኳን በሰላም መጣችሁ ብያችኋለሁ። በልሳነ ኩሉ YouTube channel እንግዲህ አማርኛ፣ እንግሊዝኛ እና ሂሳብ ትምህርት ለጀማሪዎች በሚገባና ቀለል ባለ መንገድ እየተማማርን እዚህ ደርሰናል ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ከባለፈው የቀጠለ ሆኖ በፊደል ከ፣ ያው ከ እንግዲህ አልተቻለም፣ ብዙ ፊደል ነው ያለው፣ ብዙ ቃል ነው ያለው በከ እና እነሱን ቃላት እየጻፍን ነበረ። በቁጥር ሁለቱም ስላላለቀ ዛሬ አጠር ያለች የመጨረሻ ቪዲዮ አምጥቼላችኋለሁኝ በፊደል ከ ማለት ነው። እነሱን ጽፈን እንለማመዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ሁኑ። ቪዲዮውን like እና share በማድረግ ጀምሩት። አዲስ ቤተሰብ ካላችሁ ደግሞ subscribe ብታደርጉ ቻናሉን ታበረታታላችሁ። እናንተም ደግሞ አዳዲስ ቪዲዮ ሲለቀቁ ይደርሷችኋል ማለት ነው። እሺ መልካም ትምህርት። በቀጥታ ወደ ትምህርቱ እገባለሁ ማለት ነው። እሺ እዚህ ጋር መጀመሪያ ላይ ያለው ቃል ምን ይላል? ኮት፣ ኮት። ኮት ታውቃላችኋ? ጃኬት ማለት ነው። ኮት ማለት ኮት ይላል። እሺ ኮቴ፣ ኮቴ፣ ኮቴ ሰማሁኝ ትላላችኋ? የሆነ ሰው ሲራመድ ምናምን። እሺ ኮ ላ፣ ኮላ ማጣበቂያው ማለት ነው። ኮላ ከፈለጋችሁ ኮካ ኮላም በሉት። እሺ ኮ ድ ኮድ። ኮድ ማለት የሆነ ሰውና የሆነ ሰው ብቻ የሚተዋወቁበት ነገር ማለት ነው። ኮድ ያው አዲስ አይደላችሁም ብዬ አስባለሁ ለዚህ። እሺ ኮ ባ፣ ኮባ፣ ኮባ። ኮሌታ፣ ኮሌታ የሸሚዛችን ጫፍ ላይ ያለው ነገር ምን ይባላል? ኮሌታ፣ ኮሌታ። ኮሌጅ፣ ኮሌጅ፣ ኮሌጅ ዩኒቨርሲቲ ምናምን ኮሌጅ። እሺ ኮማ ይቅርታ ኮሚቴ፣ ኮሚቴ፣ ኮሚቴ። እሺ ኮሪ ኮረዳ፣ ኮረዳ፣ ኮረዳ። እሺ ኮርማ ኮርማ፣ ኮርማ። እሺ ኮርቻ ኮርቻ፣ ኮርቻ። በጣም ጥሩ። ከዚህ በመቀጠል ኮ ሳ ሳ፣ ኮሳሳ ታውቃላችሁ? የከሳ ማለት ነው። ኮሳሳ። እሺ ኮ ከ ብ ኮከብ፣ ኮከብ፣ ኮከብ ሁለቱም ይባላል። እሺ ኮ ሮ ጆ ኮሮጆ፣ ኮሮጆ። እሺ ኮ ን ጎ ኮንጎ። ኮንጎ እንግዲህ ደቡብ አፍሪካ ውስጥ፣ ይቅርታ አፍሪካዊት ሀገር ነች። ኮንጎ የሀገር ስም ነው ማለት ነው። ኮርኒስ ይሄኛው ምን ይላል? ኮርኒስ፣ ኮርኒስ። እሺ ኮረንቲ ኮረንቲ፣ ኮረንቲ መብራት ማለት ነው። ኮምፓስ ኮምፓስ። ኮምፓስ ታውቃላችሁ? ያው አንዳንድ ጊዜ ቃላቶችን ላታውቁ ትችላላችሁ ብዬ ስለማስብ ነው። አንዳንዶቻችሁ፣ ሁላችሁም አላልኩም። እሺ ይቅርታ። እንግዲህ ኮምፓስ ማለት ያው በእርግጥ ቃሉ ከእንግሊዝኛ የተወሰደ ነው። አቅጣጫ ጠቋሚ ማለት ነው። መርከበኛች ምናምን ይጠቀሙበታል። ባይጠቅማችሁም አይጎዳችሁም። እሺ ትርጉሙ መናገሬ ማለት ነው። እሺ ኮምጣጣ እዚህ ጋር ደግሞ ባለ አራት ፊደል ነው። ኮምጣጣ። እሺ ኮምጣጤ ያው ይቀራረባሉ ፊደሎቹን በደንብ እንድናጠና ነው እንጂ ኮምጣጣ ኮምጣጤ ተመሳሳይ ቃላት ናቸው። እሺ ኮረድነት እዚህኛው ጋር ምን ይላል?
ኮረድነት። እሺ፣ ኮን ታ ክት contact። Contact አደረገን ያልና መብራቱን contact እንደዚህ ነው የሚጻፈው ማለት ነው። እሺ፣ ኮን ት ራ ት ኮንትራት፣ ኮንትራት ይላል እዚህ ጋር። በጣም ጎበዞች። ኮራባቸው፣ ኮራባቸው፣ ኮራባቸው ይላል። እሺ፣ ኮ መ ዲ ኖ ኮመዲኖ። በጣም የሚገርም፣ እዚህኛው ጋር ደግሞ ባለ አምስት ናቸው እንዳለ። ኮ ሎ ኔ ል ኮሎኔል። በጣም አሪፍ። መጨረሻ ላይ ያለችው ቃል ምን ትላለች? ኮሎኔል። የሚገርም ነበር። አዎ፣ ዛሬ እንግዲህ ቅድም መግቢያ ላይ እንደነገርኳችሁ በፊደል ከ የሚነሱ ቃላትን እየጻፍን ነበር ሰሞኑንና ያው እንደምታውቁት ቁጥር 1 እና ቁጥር 2 ለቅቄላችኋለሁ። ይሄኛው መጨረሻው ነው በፊደል ከ ማለት ነው። በጣም ብዙ ቃላት አይደሉም የዛሬዎቹ፣ ያው መጨረሻም ስለሆነ ጠቅለል አድርገነዋል ማለት ነው። በጣም አሪፍ። እስከ ሰዓት ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁኝ። ቪዲዮውን ከወደዳችሁት like፣ share ማድረግ እንዳይረሳ። አዲስ ቤተሰብ ካላችሁ subscribe አድርጉ ማለት ነው። እሺ፣ በዚህ አጋጣሚ እንደው ምናልባት በኦንላይን በግል መማር የምትፈልጉ እህት ወንድሞቼ ካላችሁ እዚህ ቪዲዮ ላይ ባስቀመጥኩት ስልክ ቁጥር አማካኝነት በቴሌግራም፣ በኢሞ እና በዋትሳፕ ደውሉልኝ፣ በግል ትማራላችሁ ማለት ነው። ሌላም ሀሳብ አስተያየትም ካላችሁ comment ላይ ማስቀመጥ ትችላላችሁ። ደውላችሁ ብታናግሩኝም እኔ ያው አለሁኝ፣ ችግር የለውም ማለት ነው። በተረፈ በጣም አመሰግናችኋለሁ። በርቱ፣ ጠንክሩ፣ በደንብ ተማሩ። አማርኛውን ቶሎ ጨራርሰን ደግሞ እንግሊዝኛው ላይ በደንብ ጎበዝ እንድትሆኑ ማለት ነው። እሺ፣ መልካም ስራ፣ መልካም ትምህርት። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው፣ ደህና ሰንብቱ። አመሰግናለሁ።